27.
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. قال عبد الغني المقدسي رحمه الله تعالى وغفر لشيخنا ولجميع المسلمين والمسلمات. الحديث 27 عن أبي هريرة رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الإبط.
بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين. الحديث 27 من كتاب عمدة الأحكام للشيخ عبد الغني المقدسي رحمة الله تعالى عليه وغفر الله لنا وله. عن أبي هريرة رضي الله عنه وأرضاه أنه قال: سمعت رسول الله صلى الله عليه وسلم يقول: الفطرة خمس: الختان والاستحداد وقص الشارب وتقليم الأظافر ونتف الإبط. 27ኛው ሐዲስ ከዑምደቱል አሕካም አቡ ሁረይራ ረዲየላሁ ዐንሁ አርዳህ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው ይላሉ። አልፊጥረቱ ኸምሱን፣ ፊጥራ መልካም የሆኑ ባህሪያት አምስት ናቸው። መልካም ተፈጥሯዊ የሆኑ ንጽህና አምስት ናቸው። አልኺታኑ አንደኛው ግርዛት፣ ወልእስትሕዳዱ እንዲሁም የ private area ጸጉር መላጨት፣ ቀሱ ሻሪቢ ቀድሞ ቀመስህን ማሳጠር ወይም መላጨት፣ ማሳጠር ወይም መላጨት፣ ወተቅሊሙ ልአዛፊሪ ጥፍርን መቁረጥ፣ ወነትፉል ኢብጢ ብብትን መንቀል፣ የብብትን ጸጉር መንቀል። እነዚህ ከመልካም ተፈጥሮዎች መካከል አምስቱ እነዚህ የተፈጥሮ ንጽህና ናቸው ይላሉ። አልማዕና ልኢጅማሊ ጠቅለል ያለ መልእክቱ ምንድን ነው? የዝኩሩ አቡ ሁረይረተ ረዲየላሁ ዐንሁ ወአርዳህ ዓብዱራሕማን ብን ሰኽርን الدوسي رضي الله عنه وأرضاه أنه سمع النبي صلى الله عليه وسلم يقول ነቢያችን عليه الصلاة والسلام እያሉ ሰምተው አቡ ሁረይራ ያስተላልፉልናል። خمس خصال من دين الإسلام፣ አምስት ነገራቶች ከእስልምና ሃይማኖት ውስጥ ይቆጠራሉ። الذي فطر الله الناس عليها፣ አላህ ሰዎች ሁሉ በዛው ላይ የፈጠራቸው፣ ማንኛውም ሰው ሲፈጠር ሙስሊም አድርጎ ነው የፈጠረው አላህ ስብሓነሁ ወተዓላ። ምንም አይነት ሃይማኖት ባያስተምሩትና ባያጣምሙት አንድ ሰው ተወልዶ ዝም ብሎ ቢያድግ የአላህ አንድነት ያውቃል። ኻሊቁ ሰማዋት ወልአርዲ እንደሆነ ያውቃል። ነቢያቶች የተላኩት ያ ዓቅሉን ሰሊሙን በአላህ እምነት ያለው ከአላህ ጋር በምን መልኩ መገናኘት እንዳለበት ዒባዳዎች እንዴት እንደሚያደርግ ለማሳየት ነው የመጡት። እንግዲህ ተውሂዱ ሩቡብያ ላይ ተውሂድ ላይ እንደተማርነው ሁለት ሶስት ጊዜ ተውሂዱ ሩቡብያ ሙስሊሙም ነን ሙስሊሙም ያምንበታል። ፈጠረ አላሁ الناس عليها ነቢያችንም ሰለላሁ ዐለይሂ ወሰለም ኩሉ መውሉድን ዩለዱ ዐለ አልፊጥራ፣ አልፊጥራ ሂየ አልኢስላም፣ ማንኛውም ሰው ሲወለድ በእስልምና ይወለዳል። ከእስልምና ውጭ የሚከተሉ ሰዎችም ይህንን ያምናሉ። ለምንድን ነው የምታጠምቁት ሲባሉ ሙስሊም ስለሆነ ይላሉ። ዛሂራን በግልጽ እንደዚህ ብለው ይናገራሉ። እኛ ብዙ ጊዜ ብዙ ቄሶችን ጠይቀን ማለት ነው። መጨረሻ ላይ አሁን ደግሞ አሻሻሉትና ለምንድን ነው ሙስሊም ስለሆነ ነው የምናጠምቀው የምትሉት ስንላቸው ሙስሊም እምነት አልባ ስለሆነ ነው እንጂ ህፃኑ እስልምና ተቀበለ ማለት አይደለም ይላሉ። ወላኪን ቢልሐቂቃ ህፃኑ ልጅ ብቻ ሳይሆን ህፃኑ ልጅ የወለደች እናትም ክርስቲያን ሆና ከርማ ልጅ ስትወልድ ትሰልማለች። ሙስሊም ልጅ ስለወለደች ትሰልማለች፣ እንደ አዲስ ትጠመቃለች። ስለዚህ ሐዲሱ ሐዲሱ كل مولود يولد على الفطرة የሚለው خمس من الفطرة أي من الدين ከእስልምና ይቆጠራሉ አምስት ነገራቶች التي فطر الناس عليها ሰዎች በሙሉ በዛች ሃይማኖት ላይ የፈጠራቸው እያንዳንዱ ሰው ሲፈጠር ማለት። فمن أتى بها فقد قام بخصال عظام من الدين الحنيف እነዚህ አምስት ነገራቶች ያከናወነ ሰው ከእስልምናው فقد قام بخصال عظام ታላላቅ በሆኑ ስነ ምግባሮች ላይ ቆሟል ይባላል። ያን ጸንቶ ተገኝቷል ይባላል። من الدين الحنيف ጥርት ካለው እስልምና መካከል በታላላቅ ነገራቶች ላይ ጸንቶ ኑሯል ይባላል። በአሁኑ ሰዓት ሱብሓነላህ በተለያዩ ማንቋሸሻ አድርገው ሙስሊሙ ማህበረሰብ አልኸምሱ ሚነል ፊጥራ የሆኑት እንዲጠላቸውና እንዲርቃቸው ተደርጓል። አንድ በአንድ እናያቸዋለን ኢንሻአላህ። وهذه الخمس المذكورة في هذا الحديث من جملة النظافة التي أتى بها الإسلام. እስልምና جاء لينظف الداخل والخارج ውጫዊም ውስጣዊም ገጽታ የሰዎች ገጽታቸው ሊያሳምር ነው የመጣው። እነዚህ አምስት ነገራቶች من جملة النظافة التي أتى بها الإسلام داخلا وخارجا. أولها قطع قلفة الذكر የዘከር የወንድ ብልት ጫፉ ላይ ሳይሆን ቆዳው ከላይ በኩል ያለው ቆዳ ቅልፊቱ የሸፈነው ቅልፊቱ መቁረጥ ኺታን ይባላል። التي يسبب بقاؤها تراكم النجاسات والأوساخ ብንተወው እስከነ ቅልፊቱ ሳይቆረጥ ወሸላ እንደሆነ ቢተው በውስጡ በርካታ ቆሻሻዎችና ነጃሳዎችን ይሸከማል። ነጃሳና ቆሻሻ ከተሸከመ ደግሞ ሶላቱ ያበላሽበታል፣ ስለሚሸፈን ማለት ነው። አንዳንዱ እንዲያውም ክፍተቱ ሁሉ እስከማይታይ ድረስ ወደ ውጭ ወጥቶ ይጋርደዋል፣ ብትሰበስበውም የማይሰበሰብ ያህል። ፈተሕዱሱ الأምራض ወልጅሩሕ ህመምና ቁስል እንዲሁም ዒባዳ ማበላሸት ይከሰታል። ስለዚህ እስልምና የወንድ ቅልፊቱን መገረዝ አንደኛው ነው። ሁለተኛው ሐልቁ ሽዑሪ አለቲ ሐውለ ልፈርጅ በብልት ዙሪያ ላይ ያለ ፀጉር መላጨት የወንድም ይሁን የሴት ሰዋኡን አካነ ቁቡላን አም ዱቡራ ከፊት ለፊት ከዘከሩ ጋር የተያዘም ይሁን ወይም ከመቀመጫው ጋር የተያዘም ይሁን ፀጉሩ የሚረዝም ከሆነ መላጨት አለበት፣ ማስረዘም የለበትም። ሊአነ በቃአሃ ፊ መካኒሃ እቦታው ብንተዋትና ብትቀር የጅዓሉሃ ያደርጋታል ማዕረደተን ሊተለውሲ ቢነጃሳቲ በነጃሳዎች እንዲጨማለቅ የተጋለጠ ያደርጋታል። ያ ፀጉሩ ከተተወ። ወሩበማ አኸለት ቢጠሃረት ሸርዕያ ሸሪዓዊ የሆነ ጦሃራም ጉድለት እንዲከሰተው ታደርጋለች ይላል። በአሁኑ ሰዓት ምን አደረጉት? ፀጉሩ የሚላጭ ሰው ሸዓረ ልዓና የብልቱ ፀጉር የሚላጭ ሰው የጌይ ምልክት ነው ብለው ሙስሊሙ ማህበረሰብ እንዲጠላው አድርገውታል። እያንዳንዱ ተከታተሉ። ብብታቸው ያስረዝማሉ፣ ሸዓረ ልዓናቸው ይላጫሉ፣ አይሚን ያስረዝሙታል። በቃ ይተውታል። ከበቀለ ጀምሮ እስከሚሞቱ ድረስ እዛው ነው። የሚላጭ ሰው የብብቱም ይሁን የሸዓረ ልዓናው፣ ሸዓረ ልዓና ማለት በ private ዙሪያ ላይ ያለ private area ላይ ያለ ፀጉር ነው። ያ የሚላጭ ሰው የምን ምልክት አደረጉት? የ gay ምልክት። ስለዚህ ሙስሊሙ ቢላጭ እስልምናዬ ስለሚያዘኝ የንጽህና ነው ብሎ እንደ መኩራት የ gay ምልክት ነው ይላል። Gay ትላንትና የመጣ እነሱም ምልክት አድርገው የያዙት በቅርብ ጊዜ አንድ ይሄ ነው። ሶስተኛው ቀሱ ሻሪቢ ቀድሞ ቀመስህን ማሳጠር الذي بقاؤه يسبب تشويه الخلقة ይህ ቀድሞ ቀመስ ምንድን ነው የሚባለው በአማርኛ? ጢምማ ይሄ
ቀድሞ ቀመስ ነው።
ቀድሞ ቀመስ አይደለም፣ ሌላ ይህ No ሪዝ ያ
ሪዝማ
ይሄኛው
Mustache ነው ግን rizz ይሄኛው ነው። Beard
no ሪዝ ይሄን መላጨ ሪዝ አማርኛ ነው እንጂ።
ገልበ ጺም ነው የሚባለው።
እንግሊዝኛ ነው።
طيب
ጢም ይሄኛው ጢም።
على أي حال ቀድሞ ቀመስህን ማሳጠር ወይም መላጨት قص الشوارب በትእዛዝ የነቢ صلى الله عليه وسلم أو أحفوا الشوارب أحفوا ማለት ላጩት፣ قصوا ቁረጡት፣ حتى تبدو البشرة من خلالها ይህንን እያየህ በስተውስጡ የቆዳው እስኪታይ ድረስ አሳጥሩት፣ ቀንሱት ወይም ላጩት። በአሁኑ ሰዓት እየተደረገ ያለውስ ጺማቸው ሙልጭ አርገው ላጭቶ ጉንጫቸው ትኩስ ዳቦ ያስመስሉና ይሄ ሪዛቸው ደግሞ ይተውታል። ሱብሃንአላህ። At least ሱናው አንከተልም ቢል አይሁድ መምሰሉም አትከተለው፣ ይህንን ምላጨው አብረህ ይሄ መላጨቱ ሱና ታገኝበታለህ። ይሄኛው ስትላጭ ደግሞ ሱናው ኻልፈሃል ትጠየቅበታለህ። ቢተው ነው ያኒ ውበቱም ለወንድ ልጅ ውበቱ። እሙና ዓኢሻ ረዲየላሁ ዐንሃ ወርዳሃ ወለዚ ይሉ ነበር በአላህ ሲምሉ፣ ወለዚ ዘየነ ሪጃለ ቢልሕያ ወንዶችን በጺም ባሳመራቸው አምላክ እምላለሁኝ ይላሉ። ውበት ነው ይሄ። አንዱ ሼኽ አንድ ደረሳቸው ቆንጆ ጺም ነበረውና ሙልጭ አድርጎት መጣ። ሽበት ምናምን ሲጀምር ነው እንግዲህ ሰው ሽበቱን ለመደበቅ ይላጫታል። ሙልጭ አድርጎ ላጭቶ ብቅ ሲል ያኒ ሼኽየው በጣም ተናደዱና ፊታቸው አዞሩበት። በዚህ መጥቶ ሰላም አለይኩም ሲላቸው ወደዚህ አዞሩበት። ያ ሼኽ ምን ነው አለ። እንደ ምን ነው ሙልጭ አድርገው መጣህ እኮ ብለው ያኒ ብስጭታቸው ሲገልጹለት እንዲያው ሽማግሌ እያስመሰለኝ እኮ ነው አለ። በሚላቸው ጊዜ አሁንም እኮ ባልቴት መሰልክ እንጂ ወጣት አልመሰልክ ማለት ነው። ከሽማግሌ ወደ ባልቴት ነው እንጂ የተቀየርከው ከሽማግሌ ወደ ወጣት አልተቀየርክ ማለት ነው። ወጣትነትና ሽምግልና ጺም በመላጨትና በማሳደግ አይደለም። ጠይብ ይህንኑም በአሁኑ ሰዓት እነዚህ ወንድ ለወንድ የሚጋቡ ሰዎች ጺማቸው ያስረዝማሉ። ሆን ብለው ነው። ሱናውን ጠብቀው ለሚሄዱ ሰዎች እንዲጠሉት በተለያየ መልኩ የሐርቡል ማዕናዊ የሚባል ነው። ዲንህን እንድትጠላ ውስጥህ የሆነ confidence እንድታጣ የሚያደርግ ስራ ነው እየተሰራ ያለው። قص الشارب الذي بقاؤه يسبب تشويه الخلقة ويكره الشراب بعد صاحبه። አንድ ሰው ጠጥቶ ለጓደኛው ቢሰጠው ይሄ ቀድሞ ቀመሱ እንደዚህ ረዝሞ ሲጠጣ እዚህ ጋ እየገባ ለጓደኛው የሚጠጣ ቢሰጥ በጣም ይጠየፈዋል፣ እንዲጠየፍም ያደርገዋል። وهو من التشبه بالمجوس። ሌላኛው ደግሞ መጁሳን ያስመስላል። መጁሳ ማለት እሳት የሚያመልኩ ሰዎች ናቸው። እነሱ ጺማቸው ሙልጭ አድርገው ይላጩና ይሄኛው ያስረዝሙታል። መጁሳ መሰልክ ብትለው ማንኛውም ሰው ጺሙ ላጭቶ ይህንን የሚያሳድግ ሰው እንዴት በመጁሳ ትመስለኛለህ ይላል። እኔ እኮ አይደለሁም የመሰልኩ፣ አንተው ራስህ ነው የመሰልከው። ይሄኛው ሙልጭ አድርገህ ላጭተህ ይሄኛው ስታስረዝመው መጁሳ ያስመሰልከው ራስህን አንተ ነህ። ጠይብ አይሁዳውያኖች እና ክርስቲያኖች ሁለቱም ያስረዝሙታል፣ ይሄኛውና ይሄኛው። መጁሳዎች ደግሞ ይህንን ይላጩና ይሄኛው ያስረዝሙታል። ስለዚህ ሁሉንም እንዳንመስል እኛ ሙስሊሞች ደግሞ ይሄኛው እንቀንሰዋለን ወይም እንላጨዋለን፣ ይሄ ግን እናስረዝመዋለን። ነቢያችንንና ደጋግ አላህ ባሮችን ለመምሰል إن لم تكن منهم فتشبه بهم
إن التشبه بالكرام فلاح።
أيوه فإن التشبه بالكرام فلاح። ደጋግ ሰዎች መምሰል መሆን ባትችልም እንኳን መምሰል። ورابعها تقليم الأظافر ጥፍርን መቁረጥ ለወንድም ለሴትም። በአሁኑ ሰዓት የሴቶች ፋሽን ሆኗል። እኔ በጣም የሚገርመኝ ጥፍር ይሸጣል ገበያ። እስልምናው የሚለው ያደገው ጥፍር ቁረጥ ነው። እነዚህ ደግሞ የእስልምና ተቃራኒዎች ጥፍር ገበያ ላይ ይሸጡና በተለያዩ ጌጣጌጥ ሸላልመው እዚህ ጋር ገጥመውት እንስሳ መስለው ይሄዳሉ። የኛዎቹ ደግሞ ገዝተው ባያደርጉም እንኳን ጥፍራቸው ያስረዝሙትና መሞረጃ አለች ትንሽ ነካ ነካ እያደረጉ እንስሳ ወደ መምሰል ነው የሚሄዱት። ይህ ሁሉ በጥናት የተጀመረ ነው አጀማመሩ። ግን የነሱ መጀመር ሳይሆን የሚያሳዝነው የሙስሊሙ እስልምናውን ለቆ የነሱ መከተል። ግን ቀድ صدق علينا قول النبي صلى الله عليه وسلم لتتبعن سنن الذين من قبلكم شبرا بشبر وزراعا بزراع حذو القذة بالقذة حتى لو دخلوا جحر ضب لدخلتموه. اليهود والنصارى قال فمن ከእናንተ በፊት የነበሩ ሰዎችን ትከተሏቸዋላችሁ፣ ስንዝር በስንዝር ክንድ በክንድ እየለካችሁ እነሱ የሰሩት ሁሉ ለመስራት ያምራችኋል አሉ። حذو القذة بالقذة like ቀስት ሲወረወር ተወርውሮ እንደሚሄድ ሁሉ እናንተም ልክ እንደዛው ሳይሳሳት አንድ አይነት የሆነ መወርወር ትወረወራላችሁ። እነሱ የወከሎ ጉድጓድ ቢገቡ እንኳን፣ ወከሎ ምንድነው? ካሁን በፊት ወከሎ ኦሮምኛ ነው መሰለኝ። በአማርኛ ምንድነው? ضب ወከሎማ ኦሮምኛ ነው።
እኛም ኦሮሞ ነው። ለዛ ነው በስም
طيب በአማርኛ ካሁን በፊት ነግረውን ነበረ። እንሽላሊት የሚመስል ትልቅ
ኮበሮ ኮበሮ እንሽልት እንደሚመስለው
እንትኖችን ላሞችን
ላሞችን ይጠባል ይባላል በጅራቱ ጠምጥመው። طيب على أي حال ወከሎ በሉት ለጊዜው አብረው ጎን ለጎን ስለሆኑ እርስ በርሳቸው ይረዳዳሉ።
እባብ ሌላ እባብ ያልሆነ
ነው እባብ አይደለም፣ እግር አለው፣ ሁለት አራት እግር አለው፣
አዞ መስሎ ግን
አራት እግር አለው።
ጅራትም አለው ትልቅ
ጅራቱ ደግሞ ረዘም ይላል።
ሸለመጥማጥ ነው እኔ እንጃ። على أي حال حتى لو دخلوا جحر ضب لدخلتموه የወከሎ ጉድጓድ ውስጥ በጣም ጉድጓዱ በጣም ይገማል፣ ያስጠላል። እዛ ውስጥ ቢገቡ እንኳን እናንተም ተከትላችሁ ትገባላችሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሐታ ስራው የሚያስጠላ ቢሆንም ወላሂ ሱብሃንአላህ፣ አሁን ጥፍር ማስረዘም እንስሳ ያስመስልሃል እንጂ ምንም አያደርግልህም አይደለ? ግን እየሰሩት ነው። ጥፍራቸው የሚያስረዝሙ ጥፍራሞች አሉ። ይሄኛው ማስረዘም ምንም ውበት የለውም። ሰዎች ወላሂ ይህንን አልፎ እዚህ ከንፈራቸው እስኪገባ ድረስ ይተውታል። ምን ሆነ ነው ስትለው ፋሽን ነው ይልሃል። ፋሽን የትኛው ዲን የትኛው አቅል የመረጠው ፋሽን ነው? ይሄኛው ሙልጭ አድርጎ ይሄዳል። ምን ሆነ ነው ስትለው ሽማግሌ እንዳልመስል ይልሃል። ሐቂቀተን ግን ሌሎቹ ለመምሰል ነው። እንዲያውም አንዳንድ ጊዜ ቅርጽ ሰርተው እከለን ለመምሰል እከለን ለመምሰል ይላሉ። ሸሪዓው እየካለፈ መሆኑ ረስቶታል። ወአይضا ربما منعت كمال الطهارة لسترها بعض الفرض ጥፍርን አለመቁረጥ ምናልባትም አንዳንድ ጊዜ ውዱእ ስናደርግ ቆሻሻ ተሸክሞ ውሃ ሳይገባበት ይቀራል። ጧሃራችን ጎዶሎ ከሆነ ደግሞ ሶላታችንም ጎዶሎ ነው። አምስተኛው ነትፉል ኢብጢ የብብታችን ፀጉር መንቀል የሚቻል ከሆነ፣ ካልሆነ መላጨት። አለዚ የጅሊቡ በቃኡ አራኢሐቱል ከሪሃ መጥፎ የሆነ ሽታ ያጠራቅማል መተው። ግን የብብቱ ፀጉር የሚላጭ ሰው እያፈረ እየተሸማቀቀ ነው ሰው እንዳያየው። ለምን ይህንን መላጨት እነዚህ ወንድ ለወንድ የሚጋቡ ሰዎች ምልክታቸው ነው። ይህ እኮ የታዘዝነው ነብዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት ነው። ሰዎች ከዲናችን ሊያስጥሉን ከተለያየ ነገር ጋር ባያያዙት ቁጥር ዲናችን እየተውንላቸው እንሂድ። ከዛስ በምን ልንመራ? በስሜት። ወቢልጁምለቲ ፈኢዛለቱ ሃዚሂ አልአሽያኢ ሚን መሐሲን አልኢስላም እነዚህ ነገራቶች ማስወገድ ከእስልምና መልካም ገጽታዎች መካከል ይቆጠራሉ። አለዚ ጃአ ቢነዛፈቲ ወጠሃረቲ ወተእዲቢ ወተህዚቢ እስልምና የመጣው ነዛፋ ነዛፈቱ ዳኺሊ عن الشركيات والرياء والسمعة والخيانة والخديعة ከነዚህ ውስጥን ለማጽዳት ውጫዊ ገጽታ ደግሞ ከቆሻሻ ነገር ለማጽዳት ነው የመጣው እስልምና። ወጠሃራ ወተእዲቢ ስርዓትን ማስያዝ። ሙስሊም እንዝላል አይደለም። ሲናገርም ሲበላም ሲሄድም ሲቀመጥም ሲተኛም ህግ አለው፣ ስርዓት አለው። እኔ ሁል ጊዜ ደጋግሜ የምነግራችሁ እስልምና ለጀነት መግቢያ መንገድ ነው።
ይሄን እናምናለን። ጀነት የሚባል ባይኖርም እንኳን እኛ አንከስርም። ለምን? ለዱንያዊ ላይፋችን ስርዓት ያለው መንገድ ሆኖልናል። አልሐምዱሊላህ ረብል ዓለሚን። በእርግጥ ይህ ስላችሁ ጀነት የለም እንደብላችሁ እንዳትጠራጠሩ። አላህ ስብሓነሁ ወተዓላ ቃሉ ማይታጠፍ የሆነ አምላካችን መሰሉል ጀነት ለቲ ውዒደ አልሙተቁን፣ አላህ የሚፈሩ ሰዎች ጠንቃቃዎች ቃል የተገባችላቸው ጀነት ምሳሌዋ ብሎ ይዘረዝርልናል። አልሐምዱሊላህ ረብል ዓለሚን። ወተህዚቢ አንድ ሙስሊም ተህዚብ መግራት፣ ለስላሳ ምቹ ሰው እንዲሆን ከሁሉም ነገር ጋር ሊየኩነ አልሙስሊሙ ዐላ አሕሰኒ ሓሊን ወአጅመሊ ሱራ፣ ሙስሊም በሚያምር ሁኔታና በሚያምር ቅርጽ በሚያምር ውበት እንዲኖረው። ፈኢነ ነዛፈተ ሚነል ኢማን፣ ነዛፋ ከኢማን ምልክት ነው። ማ ዩእኸዙ ሚነል ሐዲስ፣ ከሐዲሱ የሚወሰዱ ዋና ዋና ነገራቶች፣ አወላን አነ ፊጥረተ ላህ ተዓላ ተድዑ ኢላ ኩል ኸይሪን ወቱብዒዱ ዐን ኩል ሸር። የአላህ ስብሓነሁ ወተዓላ ተፈጥሮ፣ አላህ ስብሓነሁ ወተዓላ ባሮቹን የፈጠራቸው የሆነች መሰረታዊ የሆነች ተፈጥሮ ተድዑ ኢላ ኩል ኸይሪን ወደ መልካም ነገር ትጣራለች። ቁል ኢነ አላህ ላ የእሙሩ ቢልፋሕሻ፣ አላህ በጸያፍ ነገር አያዝም በላቸው። አላህ አዞን እኮ ነው ይላሉ እነዚህ የአላህ ሕግ ጥሰው የራሳቸው ስሜት ተከትለው የሚሄዱ ሰዎች። ወላሁ አመረና ቢሃ ይላሉ። ሙሐመድ ሆይ በላቸው ቁል ኢነ አላህ ላ የእሙሩ ቢልፋሕሻ፣ አላህ መጀመሪያውኑ መቼ በጸያፍ ነገር ያዛልና? አላህ እኮ በመጥፎ ነገር አያዝም። ወቱብዒዱ ዐን ኩል ሸርን፣ ከመጥፎ ነገራቶች ሁሉ የምታርቅ ነች። ለዚህ ነው ለዱንያዊ አኗኗራችን ራሱ ሸሪዓን የሚያክል የለም። አንዳንድ ግንዛቤ ያጠራቸው ወይም ዲኑን ሳያውቁ ሌላ ነገር ወደ ልባቸው የገባባቸው ሰዎች እስልምና ከሙስሊሞች ውጭ ስለማያካትት ለማህበረሰቡ secularism ነው ምንድን ነው የሚባለው?
Secularism.
Secularism እሱ ነው የምንከተለው ይላሉ አይደለም። ግን ወላሂ ከእስልምና ውጭ ያለ የዓለም ሊቃውንቶች ደጋግ ሰዎች ተሰብስበው ሕግ ቢያረቁ ራሱ የእስልምና አንድ መቶኛ አይሆንም፣ አንድ መቶኛ አይሆንም። ወላሂ ሐቂቀተን። ግን በጣም የሚያሳዝነው እንኳንስ ነን ሙስሊም አይደለም ሙስሊም ራሱ አያውቀውም። እስልምና እንዲህ አይነቱ መሐሲን አልኢስላም ማንም አያውቀውም። ثانيا ቅድም እንዳልኳችሁ አንድ ሰው እስልምናውን ለማንጸባረቅ ሱናውን ለመጠበቅ ያፍራል፣ ይሸማቀቃል። ያ ማለት ሱና በልቡ ቦታ አላገኘም ገና ማለት ነው። ከሱና በፊት የሚያስቀድመው ነገር አለው፣ ይሉኝታ ወይም company እንዳይከፋ ወይም ደግሞ ሌላ ሌላ ነገር ዲኔ ስለሚያዘኝ ነው የሚል አጥባቂነት የለም። ሁለተኛው أن هذه الخصال الخمسة አምስት ነገራቶች خصال يعني ባህሪያት الكريمة የሚያማምሩ የሆኑ من فطرة الله التي يحبها ويأمر بها አላህ የሚወዳትና አላህም ለባሮቹ የሚያዛት መልካም ነገር ነች። ወጀበለ ተፈጥሯዊ ወይም ልምድም አድርጓታል። أصحاب الأذواق السليمة عليها ንጹህ የሆነ አመለካከት ያላቸው ሰዎች። ዘውቅ ማለት ዘውቅ ቅምሻ ነው፣ ግን አዝዋቅ የሚለው ውስጣዊ የሆነ ስሜት፣ ስሜቱ ያልተበከለ ሰው። አስሓቡል አዝዋቅ ሰሊማ ማለት ንጹህ የሆነች ያልተበከለች አመለካከት ያላቸው ሰዎች። ብዙውን ጊዜ ኢነል ዓቅለ አሰሒሐ ላ ዩኻሊፉ ነቅለ ሰሪሐ፣ ንጹህ ያልተበከለ አይምሮ ትክክለኛ የሆነ ከአላህና ከነቢያችን የመጣ መልእክት አይነፍግም፣ አልቀበልም አይልም።
ብዙ ጊዜ የነብዩ ሱና የአላህ መልእክት የማይቀበል ዓቅል በሌላ ያኒ የተሸረብ العقل الذي تشرب بأفكار خارجية በሌላ አመለካከት የመጠጠና save ያደረገ ጭንቅላት ነው የሚጋጭበት እንጂ عقل سليم من كل الشبهات ومن كل عقائد ከሆነ ትክክለኛ የሆነ መልእክት ሲመጣለት ያለምንም ማወላወል ይቀበለዋል። ثالثا أن الدين الإسلامي የእስልምና ሃይማኖት جاء بالنظافة والجمال والكمال የእስልምና ሃይማኖት جاء بالنظافة ንጽህናን ይዞ ነው የመጣው። እዚህ ላይም ልብ ልንለው የሚገባን ዝህድና ልብስህን በማቆሸሽ አይደለም። ዝህድና ራስህን በመጣል አይደለም። ዝህድና ማለት አኼራን ከዱንያ በማብለጥ ነው። አብዛኛው ትኩረትህ ለአኼራ ማድረግ፣ የዱንያው እንቅስቃሴ ከአኼራ ጋር ማያያዝ ነው ዝህድና የሚባለው እንጂ አንድ ሰው አንገቱ ደፍቶ ሁልጊዜ እያለቀሰ ሁልጊዜ ጭምድድድ ብሎ የሚሄድ ሰው ዛሂድ አይባልም፣ ሞኝ ነው የሚባለው። ዲን አልኢስላም ደግሞ እንደዚህ ጭምድድድ ብለህ ሂድ አይደለም። እሙና አይሻ ረዲየላሁ ዐንሃ ወአርዳሃ አንድ ቀን አንዱ መስጂድ ላይ ጭምድድድ ብለው አዩትና ما هذا ሲሉት ብለው ሲጠይቁ إنه نساك አሏቸው። ነሳክ ዓቢድ ነው ዛሂድ ነው አሏቸው። كان عمر نساكا ዑመር ዛሂድ ነበረ። ولكن إذا قال أسمع وإذا ضرب أوجع وإذا مشى أسرع وكان عمر هو النساك። ዑመር ዛሂድ ነው፣ ባይሆን ሲናገር ያሰማል። ሙትት ያለ ድምፅ አይደለም የሚናገረው። ሲማታም ያሳምማል። ልፍስፍስ ያለ አይደለም። ሲሄድም ይፈጥናል። ውልግድግድ ብሎ የሚሄድ አይደለም። ዝህድና በዚህ አይደለም። እንዲያውም ዲን አልኢስላም ሙስሊም በሁለመናው ቆፍጣና ነው መሆን ያለበት። አለባበሱም አካሃዱም ያኒ ሁለመናው ቆፍጣና፣ እጥር ምጥን ቁርጥ ያለ ነገር እንጂ የተንዘላዘለ የተንዛለለ ይዞ የሚጓዝ አይደለም። መሽሩዕየቱ ተዓሁድ هذه الأشياء እነዚህ ነገራቶች መንከባከብ መጠንቀቅም በዲን አልኢስላም ቦታ የተሰጠው መሆኑ ይጠቁመናል። ወዓደሙ ልገፍለቲ ዐንሃ መዘንጋትም እንደሌለብን፣ ስራ በዝቶብኝ ነው ብለህ ፀጉርህ ጉልበትህ ድረስ እስኪደርስ ድረስ መተው የለብህም። ወይም ደግሞ ይሄኛው ታችኛው ከንፈርህ እስኪሸፍንልህ ድረስ መጠበቅ የለብህም። ቀንሰው። ብብትህም ክርንህ ላይ እስኪደርስ ድረስ አትጠብቀው፣ ላጨው ወይም ንቀለው። ይህና ጥፍርህ ሰዋዊነትህ ጠፍቶ እንስሳ እስክትመስል ድረስ መጠበቅ የለብህም። አምስተኛው አልዓደዱ ኸምሰቱን ሁና ለይሰ ሐስረን፣ እዚህ ቦታ ላይ አምስት ተቆጥሮልናል፣ ግን እነዚህ ብቻ ናቸው ማለት አይደለም። ፈኢነ መፍሁም አልዓደዲ ለይሰ ቢሑጀትን፣ ከቁጥሩ የምንረዳው ነገር እንደ ማስረጃ አድርገን አንጠቀመውም። ከዚህ በላይ የለም ለሚል መፍሁም ይባላል። መንጡቅ እና መፍሁም የሚባለው ማለት ነው። ወቀድ ጃአ ፊ ሰሒሕ ሙስሊምን وقد كان النبي صلى الله عليه وسلم يذكر من أنواع الفطرة في كل موضع ما يناسبه። ፊጥራ የሚለው እስላማዊ የሆነ ተፈጥሮ መልካም መሐሲን الإسلام የእስልምና ውብ መልካም ነገራቶች እንደየቦታውና እንደየጊዜው እንደየአስፈላጊነቱ ነበር የሚናገሩት። አምስት ብቻ ናቸው ብላችሁ በአምስት ገድባችሁ እንዳትቆሙ ነው የሚሉት። قال ابن حجر العسقلاني رحمه الله تعالى يتعلق بهذه الخصال فوائد دينية ودنيوية። በእነዚህ አምስት ነገራቶች ሃይማኖታዊም ወይም ዱንያዊም የተሳሰሩ ነገራቶች አሉ። ሚንሃ ተሕሲኑ ልሀይአቲ ሁኔታ አኳኋንህ ማሳመር፣ ወተንዚፉ ልበደኒ ሰውነትህ ማጽዳት ንጽህናህን መጠበቅ፣ ወልኢሕትያጥ ሊጠሃረቲ ለጦሃራ ደግሞ ጥንቃቄ፣ ነጃሳ ይሰበስባሉ ጦሃራን ያጎላሉ የሚባሉ ነገራቶች ሁሉ አስቀድመን ማስወገድ እንዳለብን። ጥፍር ውስጥ ቆሻሻ ተጠራቅሞ ውሃ ሳይገባ ቀርቶ ውዱእ ጎደሎ ከሆነ በኋላ እንዲህ አድርጌ ሰገድኩኝና ምን ይሻለኛል ብለህ ሁክም ጥየቃ ከምትሄድ አስቀድመህ ጦሃራን የሚከለክል ነገር ማስወገድ፣ احتياط للطهارة። ومخالفة شعار الكفار፣ በማንኛውም ሁኔታ የካፊሮች ምልክት ነው የሚባል ሁሉ መክለፍ፣ አትምሰሉ። ማዳመ አነክ ሙእሚን ቢላህ ወሁም ኩፋር ቢላህ፣ በአላህ የካደ ሰውና በአላህ ያመነ ሰው በምንም ተአምር መመሳሰል የለበትም። በጣም የሚያሳዝነው ግን ሙስሊሙም ሰርግ ሲያደርግ ምንድን ነው የሚያደርገው? ሚስቱን ቬሎ ያለብሳታል። ሰውነቷ እየታየ እኮ ነው፣ አራቁቷት። አንድ ቀን ነው ዓለሟ ትይበት ይባላል። ዓለምን የሚያክል በሐራም ነው የሚታየው። አይገርምም? ዓለሟ ትይበት አንድ ቀን እኮ ነው ይባላል። አንዳንድ መካሪዎች እንደዛ ያደርጋል። እያንዳንዱ ሱና የካፍር ተከትሎ ነው የሚሄደው። ሌላኛው አንድ ሰው የሞተበት ሰው ምንድን ነው የሚያደርገው? ሐዘን ላይ እየተቀመጠ ነጭ ጋቢ ጣል ያደርጉበታል። ተከናንቦ ቁጭ ይላል። ምልክት ነው። ማን ያስቀመጠው? የሙስሊም ባህል አይደለም። እስላማዊ የሆነ ያ ምንድን ነው? ሐዘን የማትቆጣጠረው ነገር ነው። በውስጥ የተደበቀ ነው። ከላይ የሚታይ ካለ እንባህን ይፈሳል። ግን መቆጣጠር የምትችለው ግጥም መግጠም አትችልም። እንባ በራሱ ጊዜ ከመጣና ከፈሰሰ okay። ሐዘንም ልትቆጣጠረው አትችልም። ነቢያችንም ሰለላሁ ዐለይሂ ወሰለም አልቀልቡ የሕዘን ወልዐይኑ ተድማዕ ብለዋል። ምንም ማድረግ አትችልም። ከዛ ውጭ ግን ጋቢ ለብሰህ ቁጭ ብለህ ከዛ የመጣ ሰው ሁሉ አይዞህ እያለ አልቅሶ ሲሄድ፣ ጠይብ፣ በማንኛውም ነገር ላይ የተለያዩ የካፊር ባህር ያኒ ባህል የሆኑ ሁሉ አትከተሏቸው የሚለው ከሐዲሱ እንረዳለን። ወሙኻለፈቱ ሽዓር ልኩፋሪ ወምቲታሊ አምር ሻሪዕ፣ የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ማክበር። ምን አይነት ፋሽን አለ በአሁኑ ሰዓትስ? ነቢያችን እንዲህ ብለዋል ከተባለ ሱና ነው ዋጅብ ነው ይላል። ሱና ከሆነ ሊተወው ማለት ነው። ዋጅብ ከሆነ ደግሞ ዋጅቡ እንዴት ነው? ጠበቅ ያለ ዋጅብ ነው ወይምስ መጠነኛ ነው? ቢተውት ሐራም ውስጥ ይከታል አይከትም? ሐራም ከገባስ من الكبائر ነው من الصغائر? ያ ሁሉ ድንበር ለመጣስ የሚያመቻቸው መንደርደሪያ ነው። አላህ ይጠብቀን። አላህ ነጃ ይበለን እንጂ ምን ይጠብቀን? Already ገብተንበታል። قال ابن حجر العسقلاني رحمه الله تعالى: سابعا أن ما يفعله الآن الشبان والشابات። በሉ እንግዲህ ልብ በሉ፣ እሳቸው የዘመናችን ሰው ስለሆኑ ያውቁናል። ወጣቶች ወንዶችና ወጣቶች ሴቶች የሚያደርጉት من تطويل الأظافر፣ ጥፍርን ማሳደጊያ። ምን ሆነ ነው ስትለው ጆሮዬ እኮ እንትን ለማድረግ ብዬ ነው፣ አንዳንድ ነገር አንዳንድ ጊዜ አፍንጫዬ እንትን ለማለት እኮ ነው ብዬ ነው። ሱብሓነላህ ያስፈልጋል። وما يفعله الذكور من إعفاء الشوارب። እዚህም ላይ ልብ በሉ። ሁሉም ባልቴት ለመምሰል እንጂ ሽማግሌ መምሰል የሚፈልግ የለም። ግን አላህ የሰጠህ እድሜህ እየገፋ ከሄደ ሽማግሌም ሁን ምንም ሁን okay። وما يفعله الذكور ወንዶች የሚሰሩት من إعفاء الشوارب ቀድሞ ቀመሳቸው ያሳድጉና ከዛስ የእኛው ሙልጭ አድርገው ይላጩታል። من الأمور الممنوعة شرعا በሸሪዓ በኩል የተከለከለ ነው። ክልክል ነገር እየጣስ ነው። المستقبحة عقلا በዓቅል በኩል ደግሞ የሚንቋሸሽ ነገር፣ وذوقا እንዲሁም የሰውየው ስሜቱ ራሱ። وأن الدين الإسلامي لا يأمر إلا بكل جميل እስልምና የሚያዘው ደግሞ መልካም የሆነ ነገር ነው። በእስልምና ከጫፍ እስከ ጫፍ ብናስተነትን አንድም እንኳን ሰውየው የሚጥላላበት የሚያዘው ነገር የለውም። ግን ማንኛውም ሰው ውበቱን አያውቅም። ለምን?
ዓቅሉ ተበክሏል። أتاني هواها قبل أن أعرف الهوى فصادف قلبا خاليا فتمكنا قول الشاعر። የአንድ ነገር መሐባ ልባችን ባዶ ሆኖ ከገባ ከዛ በኋላ የሚመጣ ሐቅም ይሁን ሌላ መልካም ነገር አይቀበለውም። ወላ የንሃ ኢላ ዐን ኩል ቀቢሕን፣ እስልምና የሚከለክለው ቆሻሻ የሆነ ነገር ብቻ ነው፣ ችግርን የሚያስከትል። ገይረ አነ ተቅሊድ አልአዕማ፣ ጭፍን ጥገኝነት ልልፈረንጃ ነጮች ቀድ ቀለበ አልሐቃኢቀ እውነታውን upside down አድርጎታል እንጂ። ተቅሊድ አልአዕማ ሰውየው ነጭ ከሰራው ምክንያቱ ሳያውቅ ይሰራዋል። የሀገራችን የዘመኑ ፋሽን ተከታዮች ሱሪያቸው ዝቅ አድርገው ይሄዳሉ። አይታችሁት የለ? ለምንድን ነው ካልከው ስልጣኔ ይልሃል። ሱሪ ዝቅ በማድረግ ስልጣኔ አለ እንዴ? ምን አለበት ነጮች ሌላ ያኒ ይሄ ቴክኖሎጂ ብንነቅለው ብንቀበለው ጠቃሚ የሆነው ሱሪ ዝቅ አድርገህ። ምክንያቱ ምንድነው ከተባለ ከሁለት ነገር ከአንዱ ነው አይወጣም። አንደኛው የቱፓክ ተከታዮች ናቸው። ቱፓክ እስር ቤት ውስጥ እያለ ቀበቶው ወልቆ ስለነበረ ሱሪው ዝቅ አድርጎ ይሄድ ነበርና የሱ ሱና ተከታይ እነሱን የሚወዱ ናቸው። እሱ ደግሞ ሰውየው ነብይ አይደለ ወይም ዓብዱን ሳሊሕ አይደለ፣ ያኒ አንድ አዝማሪ የነበረ ሰው ነው። ሁለተኛ ደግሞ እነዚህ ወንድ ለወንድ የሚጋቡ ሰዎች ልክ ሴቶች ወንዶች attract ለማድረግ የተለያዩ ነገራቶች እንደሚያደርጉ ሁሉ ሽንጣቸው ዘርግተው እንደሚሄዱ እነዚህ ወንድ ለወንድ የሚጋቡም እንደዛው ሱሪያቸው ዝቅ አድርገው ይሄዳሉ። የእነዚህ ተከታይ ነው። ሌላ ከሁለቱ አይሆንም። ተቅሊድ አልአዕማ ይባላል። እንግዲህ ምክንያቱ ሳታውቀው ነጭ ስለሰራው ብቻ መስራት። ቀድ ቀለበ አልሐቃኢቅ እውነታውን ገልብጦታል። ጭፍን የሆነ ነጮችን መከተል ይላሉ ሸኹ። የዘመኑ ሰው ሲያወራ ምንኛ ያምራል። ወሐሰነ አልቀቢሐ መጥፎውን ነገር አሳመረ። ወነፈረ ሚን አልሐሰኒ ዘውቀን ወዐቅለን ወሸርዐን በሸሪዓም በዓቅልም በስሜትም መልካም የተባለው ሰዎች እንዲሸሹትና እንዲርቁት አደረጉ። መጥፎ የተባለ ደግሞ አሳመረው። ምን አለበት ነው መቼም ምክንያታቸው። እክትላፉ ልዑለማ ዑለማዎች መከላለፋቸው። اتفق العلماء على استحباب فعل الأشياء المذكورة عدا الختان ከግርዛት ውጭ ያለው ሁሉ ይወደዳል በሚለው ላይ ተስማምተዋል። فقد اختلفوا ተከላለፉ هل هو مستحب أو واجب የተወደደ ነው ግዴታ ነው በሚለው ላይ ተከላልፈዋል። ወመታ
በኺታኑ ላይ፣ በኺታኑ ላይ ብቻ፣ በኺታኑ ብቻ።
ላ ሌሎቹ አራቱ ኺታኑ ይመጣል ኢንሻአላህ የተከላለፉበት። ሌሎቹ ዋጅብ ናቸው ወይምስ የተወደዱ ናቸው በሚለውም ላይ ተከላልፈዋል። ወመታ ወቅቱ ውጁብህ ምን ዑምር ልኢንሳኒ ከአንድ ሰው ዕድሜ ግዴታ መሆኑ የሚጀምረውስ መቼ ነው በሚለውም ላይ ተከላለፉ። ወሀል ሁወ ዋጅቡን ዐለ ሪጃሊ ወኒሳእ በወንዶችም በሴቶችም ነው፣ አው ዐለ ሪጃሊ ፈቀጥ ወይምስ በወንዶች ብቻ ነው የሚለውም ኺላፍ አለ። ወሰሒሑ ምን ሃዚህ ልኺላፋት አነሁ ዋጅቡን ትክክለኛው ግዴታ ነው የሚለው ነው። ግልጽ ነው። ዋጅቡን ዩሳቡ ፋዒሉሁ ወዩዓቀቡ ታሪኩሁ የሰራው ሰው አጅር ያገኛል፣ ያልሰራው ይቀጣበታል፣ አላህ ዓፉ ካላለው በስተቀር። ወአነ ውጁበሁ ዐለ ሪጃሊ ዱነ ኒሳእ በወንዶች ላይ ዋጅብ ነው ግዴታ ነው። ወአነ ወቅተ ውጁብህ ዕንደ ልቡሉግ ሰውየው ሲባልግ ሙከለፍ ሲሆን ሸሪዓቱን ኢስላሚያ በሱ ላይ ግዴታ የሚሆንበት ዕድሜ ላይ እነዚህ አሁን የተጠቀሱ በወንዶች ላይ ግዴታ ናቸው። ሒነማ ተጅቡ ዐለይህ ጠሃረቱ ወሰላህ ንጽህናና ሶላት፣ ጦሃራ፣ ውዱእ ማድረግ የመሳሰሉት ሁሉ ግዴታ ሲሆኑበት ማለት ነው። ፋኢዳ ኡፊዱከ ፋኢዳ አልኺታኑ ሸርዕዩ ሸሪዓዊ የሆነ ኺታን ግርዛት ሁወ ቀጥዑ ልቁልፈቲ አሳቲረቲ ሊሐሸፈቲ ዘከር ሸሪዓዊ የሆነ ኺታን ግርዛት ሁወ ቀጥዑ ልቁፍለቲ ቁፍላ የተሸፈነችዋ ቆዳዋ መቁረጥ ነው። አሳቲራ ሊሐሸፈት ዘከር፣ ለዘከር ጫፉ ሐሸፋ የምትለዋ ክርክሯ ነች። የዘከር የወንድ ብልት ክርክሯን የሸፈነች የሆነች ቆዳውን ክርክሯን የሸፈነች መቁረጥ ነው ግርዛት የሚባለው። ወዩጀዱ ፊል ቢላድ ልሙተወሕሸቲ፣ ያዕኒ አንዳንድ በጣም እልም ያሉ ከሰዋዊ ባህሪ የራቁ የሆኑ ሙተወሕሻ የሚባሉ ልክ እንደ እንስሳ የሆኑ ሰዎች አካባቢ የሚኖሩ መን የስለኹነ የሚጠርቡት ከታች ጀምረው የሚጠርቡት አሉ። ወልዒያዙ ቢላህ አላህ ይጠብቀንና። አልጅልዱ አለዚ ዩሒጡ ቢልቁቡሊ ኩሊሂ፣ ከስር ጀምሮ ይጠርቡታል እስከ ላይ ድረስ ቆዳው እንዳለ ከላይ ያለው። ወየዝዑሙነ ጀህለን በጅህልና በመሀይምነትም አነ ሀዛ ኺታን ይሄ ነው ግርዛት ብሎ ማለት ይላሉ። ወማ ሀዛ ኢላ ተዕዚቡን ወተምሲል፣ ይሄ የአንድ ሰው ተዕዚብ መቅጣትና ተምሲል ደግሞ ሰውነቱን ማበለሻሸት እንጂ አይደለም። ወሙኻለፈቱን ሊሱነት ልሙሐመድያ የነቢያችን ሰለላሁ ዐለይሂ ወሰለም ሱና መኽለፍ እንጂ ወሁወ ሙሐረሙን ወፋዒሉሁ አሲሙን፣ እንዲህ የሚያደርገውም ወንጀለኛ ነው፣ ስራውም ሐራም ነው። ወፈቀና አላሁ ጀሚዓን ሊትባዕ ሸርዒህ ጣሂር፣ የነቢያችን ሰለላሁ ዐለይሂ ወሰለም ንጹህ የሆነው ሸሪዓቸው ለመከተልም አላህ ያግራለን ይላሉ። وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.